ውድ ተመልካቾቻችን እንዴት ናቸው? ሰላም ናቸው? አሜን። የኃያሉ እግዚአብሔር ስም የተመሰገነ ይሁን። አንድ ታሪካዊ ነገር ልነግራችሁ እዚህ ቆሜያለሁ። በክብር እንድትከታተሉኝ እጋብዛችኋለሁ። በደብረ ሊባኖስ አካባቢ ከሚገኙት ድንቅ ታሪካዊ ቦታ በግራኝ መሐመድ ጊዜ የተከናወነ ድንቅ ታሪካዊ ነው። አባቶቻችን እንደነገሩ ይሄ እንደምታዩት
ታቦቷን ሊያጠፋ ትውልዱም እዚህ ደጋ ነው። ይህችን ታቦት ሊያጠፋ ሲመጣ እንግዲህ ታሪኩ ረጅም ነው። እሱ ከሴት ጋር አድሮ እዚህ ደጋ ነው ፍጥረቱም ምኑም ከሴት ጋር አድሮ ግልድሙን ይዞ ሲሄድ አባትየው ማለት ነው። አባትየው ቤተክርስቲያን ቅጥቅጥ አረጉና ገደሉት። አሁን ይሄ ልጅ በ9 ወር አይቀርምና ተረገዘ፣ ተወለደ። ሲወለድ ይሄ ገብረ መንጣ ልጅ ምን ሆኖ ነው ይሄን እናቱን ጠርቶ አባቱን የማይደግም አሉት። እናቴን አንጪ አላት ገባና እናቱም ማለት ነው። ኧረ የለም ልጅ አባትህ ሞተዋል። ምን ሆኖ ሞተዋል? የለም ንገረኝ ይላታል። አይ እንግዲህ ታልክማ ቤተክርስቲያን ነው የገደሉት ይሏታል ይሉታል ስትለው የታባቱ ቤተክርስቲያን ማጥፋት አለብኝ አለና እመቤታችን ጋር መጥቶ ይችን ቤተክርስቲያን ሊያጠፋ ሲል መጥቶ ብድግ አድርጎ ሊወረውር ሲል ጥፍት ትላለች። መጥቶ ድንጋዩን ሊወረውር ሲል ጥፍት ትላለች። ላይ ወረቡ እንትን የሚባል አለ ሙጢ እዛ ሆኖ ሲያይ ትታየዋለች። በሶስተኛው አቁሞ ሄደ ይባላል። ሶስቴ ሞክሮ በሶስተኛው አቁሟት ሄደ።
እችን ድንጋዋን
እና እሷን ሊያጠፋ ነው የመጣው ማለት ነው።
ቤተ ክርስቲያኗን።
አዎ።
እሺ፣ አመሰግናለሁ አባታችን።
ሰወረው እየተሰወረች እምቢ ስትል እዛ ምን ተባለች? ቀጸባ ተባለች። ቀጸባ ማለት ያው መሰወር ማለት ነው። አንዳንድ ሴቶች ያው ወይም ወንድ ሴት እንደሚጠቅስ እንደተባለ እሷን በታች ሆና ሲመለከታት እየዞረ ሲወርድባት ትጠፋዋለች። እዛ በምን ተባለች? ቀጸባ ስለጠቀሰችው ማለት ነው። እና ይሄን ድንጋይ ይሄን ያህል ያው ለተአምር ይሄን አስቀምጦታል።
ገርሟል እኮ እንዳለ እኮ እንትን ነች እኮ።
ከስር እኮ ሹልኪታ አለ። ከስርም ሹልኪታ አለ።
ከስካ ውስጥ
አዎ ያሳያል ደግሞ አይደል?
አይገርምም? በስመ አብ ታሪካዊ ነው።
ታሪክ ነው።
በስመ አብ
ታሪክማ ታሪክ ነው።
አይገርምም?
ወጥቶታል እኮ አዎ በመጽሔት አወጥቶታል።
እ? የገዳሙ
ኧረ ቤተክርስቲያን
አጋት የተባለ
አጋት ነው።
አጋት።
አይደለም።
የሀገሩ ስም
አጋት የሚባል ወንዝ አለ እዛ። በሱ ስም ነው የተጠራው። አጋት አማኑኤልም እዛ ነበር። እዛ ላይ የወጣው እዛ
ያ የተዘጋው ቤት
ማዶ ላይ ነበር አይደለም።
መጀመሪያ እጉሙ ካለበት
አለው ድንቅ የሆነ ቦታ ነው። በጣም ያሳያችሁ በስመ አብ ልዩ የሆነ ቦታ ነው። ውድ ተመልካቾቼ እንዴት ናቸው? እንዴት ናቸው? ሰላም ናቸው? ሰላማችሁ በያላችሁበት ይብዛላችሁ። እንዴት ቆይታችኋል? አሁን የምንገኘው በደብረ ሊባኖስ ዙሪያ ከሚገኙት አብያተ ክርስቲያናት አንዱ ወደ ሆነችው ወደ ቀጸባ ማርያም ጉዞ እያደረግን ነው። የእናታችን የእመቤታችን የቅድስተ ቅዱሳን ቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችሁ ጋር ይሁን። እንደምታዩት ቀጸባ ማርያም ትባላለች። ማዶ ላይ የምታዩት የአጋት መድኃኔዓለም ቤተ ክርስቲያን ነው። ድንቅ የሆነ ቦታ በዩቲዩብ ላይ በዜና በአታ ሚዲያ ላይ በሰፊው ተዘግቦ ይገኛል። ገብታችሁ subscribe፣ follow፣ like እያደረጋችሁ ድንቅና ማራኪ የሆነ ቦታ እንድትጎበኙ እጋብዛችኋለሁ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘሁ አሁን ጉዟችንን እንቀጥላለን። ወንድሜ በርታ በርታ በርታ። እሺ፣ ይህ እንደምታዩት ይህን ወርደን ነው የምንመጣው። አይገርምም? ዛፉ በስመ አብ እንዴት ተጥላፍ! የእግዚአብሔር ድንቅ ስራ እኮ ነው። አታየው? አይገርምም? እንግዲህ እዚህ በዚህ ገደል ላይ እንደዚህ ስሩ። በስመ አብ። አይ ኢትዮጵያ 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 ለዘላለም ኑሪ። እንደምታዩት በስመ አብ ዛፉ አይገርምም? ድንቅ እኮ ነው። በጣም ይገርማል። የኢትዮጵያ መልክዓ ምድር እኮ ገርማል። ድንቅ ስራ። Follow like እያደረጋችሁ ዜና በአታ ሚዲያን በዩቲዩብ ላይም መጥቻለሁ። እነዚህ ውብ የሆኑና ማራኪ ቦታዎችን እንዳስጎበኛችሁ follow፣ like፣ share እያደረጋችሁ subscribe እያደረጋችሁ ገርማል እኮ ድንቅ ስራ ነው። አሁን already እየደረስን ነው። ይህ የምታዩት የቀጸባ ማርያም የሊቃውንት መፍለቂያ ከደቂቅ እስከ አዋቂ የሚማሩበት ቦታ ነው። ይህ አጥሩ ባይገርማችሁም ይሄ ወደ አብትዬ አቡነ ሀብተ ማርያም ገዳም የሚያስኬደው መንገድ ነው። Follow፣ like፣ tap tap እያደረጋችሁ copy link እያደረጋችሁ እንድትከታተሉ። ይሄ ሀብትዬ መንገድ ነው። እኛ ግን ለጊዜ በዚህ ነው የምንገባው ወደ ቀጸባ። እንደምትመለከቱት ይሄ የደቀ መዛሙርት ቤቶች ናቸው። እንደዚህ እየተማሩ ነው አሁን ሊቃውንት ወደ ካህናት፣ መሪጌታዎች ምናምን የሚፈልቁበት እንደዚህ በዚች ቤት ውስጥ እየኖሩ ነው። እንደምታዩት የኦርቶዶክስ ሃይማኖት ተከታይ ምእመናን የተዋህዶ ልጆች like፣ follow፣ share እያደረጋችሁ ለሁሉ አዳርሱ። የምታዩት የአብነት ትምህርት ቤት ተማሪዎች የሚማሩበት ነው። ይኸው እንግዲህ ሊቃውንቱ ይኸው እየቆፈሩ ነው እና ይሄ ሽንኩርት እየዘሩ ሊቃውንት ደቀ መዛሙርቱ በቃ የእንትን ኑሮ እንደዚህ ነው እንደምታዩት። የእህቶቻችን ወለተ ጻዲቅ አመተ ኢየሱስ አብረን ያው እየተጓዝን ነው። ውድ ተመልካቾቼ አሁን ያው እንግዲህ ዳገቱንም ቁልቁለቱንም ወርደን አሁን እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ቀጸባ ገዳም ደርሰናል። አሁን እንደምትመለከቱ ጋብዛችኋለሁ። ያለ ቤት ነው እንግዲህ እንደምታዩት የአቡነ እስትንፋሰ ክርስቶስ ጸበል ያለበት ነው። ይህ አባታችን የጻድቁ አቡነ እስትንፋሰ ክርስቶስ ጸበል ነው። አሁን የምንገኘው በእናታችን በቅድስተ ቅዱሳን ቅድስት ድንግል ማርያም ቀጸባ ማርያም ገዳም ደርሰናል። እንድትመለከቱ በትህትና እጋብዛችኋለሁ። የእመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በረከት ከሁላችን ጋር ይሁን። የነገ የሊቃውንት መፍለቂያ መኖሪያ ቤት። ያንተ መኖሪያ ነች?
እቺ መኖሪያ ነው።
ወንድም ስምን አስተዋውቀን።
ናሁሰናይ ይባላል።
ናሁሰናይ።
ናሁሰናይ።
እሺ።
እና ያው እቺ ትምህርት ቤት መኖሪያችን እዚህ እያለ እንግዲህ በጭቃና በኬንዳ ነው የምንኖረው።
በዚህ
የሚያፈሰውን ቆርቆሮ ደግሞ እየጠገና ይሄንን ውስጥ ለውስጥ።
ቤትነት የሚያሳዝነው እንደዚህ ነው። በቃ ሊቃውንቱ የሚኖሩት ተማሪዎች፣ የነገ ሊቃውንት። በጣም ያሳዝናል። ያው በዚህ ቤት ውስጥ ነው የሚኖሩት።
አብርሃም እያደረክ ነው?
ምንም አላረግ እንግዳ መጥቶላል።
እንዴት ነው? ሰላም ነው? እንዴት ናችሁ? እዚህ ላይ ነው የሚተኙት? ይህ እንግዲህ የተማሪዎች የነገ ሊቃውንት እንደዚህ ነው የሚማሩት። ይኸው መኖሪያቸው። አሁን የምንገኘው በደብረ ሊባኖስ ገዳም ዙሪያ ከሚገኙት ከቀጸባ ማርያም ነው የምንገኘው። የቀጸባ ማርያም ገዳም የነገ ፍሬዎች የሊቃውንት መፍለቂያ ይኸው እንደዚህ ተምረው ያለው ራሱ መኖሪያቸው በቃ ዝናብ ያስገባል። አሁን ክረምት ላይ በጣም አስቸጋሪ ነው። ማብሰያቸው እዚህ ነው እንደምታዩት ተማሪዎች። እሺ፣ እርስዎ ስምዎትን ያስተዋውቁኝ።
አብርሃም እባላለሁ።
አብርሃም፣ የምን ተማሪ ኖት?
የዜማና
የዜማና የዳዊት።
የዳዊት።
Okay፣ አይዞት። እሺ፣ በርቱ።
እሺ።
እሺ፣ አመሰግናለሁ። እንግዲህ ቤቷ እንግዲህ እንደምታዩት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የነገ ሊቃውንት እንደዚህ ተምረው፣ እንደዚህ በሆነ ቦታ ላይ ተምረው እና ወደ ሊቀ ሊቃውንት፣ ካህናት፣ የተለያዩ ማዕረጋት የሚደርሱት እንደዚህ ተምረው ስቃያቸውን አይተው ነው። እንደምታዩት እንግዲህ የተቻለን ያህል ተረባርበን እንደው ድጋፍ እናደርግላቸው፣ ከእግዚአብሔርም ብድር እናገኛለን። እንደምታዩት ነው አኗኗራቸው እና ብዙ ችግርም አለባቸው። የአልባሳት፣ የመጽሐፍት ምናምን ችግሮች አለባቸው። እንግዲህ እንደምታዩት ነው ወንድማችን የዳዊትና የውዳሴ ማርያም ተማሪ ነው። አሁን እንደምታዩት የሁሉ ቤት ጎጆቸው ይሄን ይመስላል እና የተቻለን አይደል ተረባርበን እንኳን የተወሰነ እንኳን ይሄ አልባሳ ይኸው በዝናቡ በቅጠል ነው እንትኖቹ መኖሪያቸው እና ብንደጉማቸው ከእግዚአብሔርም በረከት እናገኛለን። ውድ ተመልካቾቻችን ሰላማችሁ፣ ጸጋችሁ፣ በረከታችሁ ከሁላችን ጋር ይሁን።